ሰላም አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነበረ ውሎ ምሽት? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁኝ። እንግዲህ አልሐምዱሊላህ ነው ማመስገን ነው። አላህ ይሄንን ያመጣብንን በላ አላህ ያንሳልን። እንግዲህ አላህ እንግዲህ ወይ ወንጀላችንን አላህ በቃ ይበለን። የኛው የወንጀላችን ብዛትም ሊሆን ይችላል አይታወቅም። አላህ ሱብሃነሁ ወተዓላ ይህንን በላ ያንሳልን እያልኩኝ በእኛ በኢትዮጵያውያን ላይ ኢትዮጵያውያን ወዳጆች ላይ የመጣብንን ግፍና መከራ አላህ ተመልክቶ በቃ ብሎ አገራችንን ሰላም ያርግልን እያልኩኝ ለእናንተ ማሳሰብ እወዳለሁኝ። ሁላችሁም እንግዲህ ዱአ አድርጉ ውዶቼ። ሁሉም ነገር በዱአ አላህ ባለቀን ነው የሚሆነው። አላህ ፈረጃውን ቅርብ ያርግልን። ኢትዮጵያ ጠዮችንም አላህ ያንሳቸው። ኢትዮጵያንም ወዳጆችን አላህ ያኑራቸው። ኢትዮጵያ ድሮም ነበረች፣ አሁንም ትኖራለች ኢንሻአላህ ባላህ ፍቃድ። ዛሬ ይዤላችሁ የመጣሁት ወረኢሉ እንዲሁም ካቢ እና አቀስታ እንዲሁም ጠባሲ የምትባል ሰፈር ነው ይዤላችሁ የመጣሁት። እንግዲህ ያው እንደምታዩት ጁንታዎች ትናንትና በሶስት ቦታ በወረኢሉና ግማሽም ወደ አቀስታ ጠባሲት የምትባል ሰፈር ቀብር አለ። እዛ ቀብር ስር ትልቅ ዛፍ አለ። እዛ ተቀምጠው ከበታቸውም ያው መንገድ ያለ እዛ ያው እንዴት ተቀመጡ ትናንትና ተናግረው ነበረ። ወዲህ ወረኢሉ ግማሹ የተካፍለው የሄዱት ወረኢሉ እንግዲህ ጁንታው እንዴት ተቀጠቀጠ የመረጃ ምንጭ ደርሶኛል። ጁንታ እንግዲህ ብዙ ጁንታዎች እንዴት ተገደሉ፣ ብዙዎችም እንዴት ተማረኩና ብዙ ቁስለኛም እንደቆሰሉ ያው በሚዲያም ላይ እየተሰራጨ ይገኛል ማለት ነው። እና ወረኢሉ ላይ ኪሳራ እንደደረሰበት ጁንታው ያመለክታል። እንግዲህ አላህ ሱብሃነሁ ወተዓላ አገር ጠላዮቹን እነዚህ አገር ጠሌዎች ሰላማዊ ሰልፍ ሰላማዊ ሰው ላይ ምስኪኑ ህዝብ ላይ ገበሬው ላይ ምንም የማያውቀው ፖለቲካ ምን እንዲሆነ የማያውቁት እናቶች፣ አባቶች፣ ህፃናቶች ላይ መሳሪያ ከባድ መሳሪያ ከፍተው እየታገሉ እንግዲህ ተመቀሌ ተነስተው መጥተው አስቡ እንግዲህ ቦረና እንቆጣጠራለን ብለው የተነሱ ጁንታ ናቸው። እነዚህ ቢሞቱም እሳይ እንጂ ምንም ርህርህነት የማይኖር ነገር ነው። ለምን ብትሉ እኛ ቄሃቸው አልኸርንም። ቄሃችን እየመጡ ነው። ቄሄ ለመጣ ደግሞ ያው እንደዚህ ኪሳራ ማድረስ ነው እንጂ ሌላ ምንም ማድረግ አይቻልም። አላህ ሱብሃነሁ ወተዓላ አሁንም ለወጣቶች አላህ ወኔ ይስጣቸው፣ ብርታቱን ይስጣቸው። ዱዓ ማድረግ ነው። ሌላ ምንም አማራጭ የለንም። እና አሁን እንግዲህ ተአቀስታ የ10 ደቂቃ በእግር ርቀት ጠባሲት የምትባል ሰፈር ትናንትና ጁንታዎች እንዴት ተቀመጡ ያው ነግሬያችኋለሁኝ። ዛሬም በግብግብ ይገኛሉ። አቀስታን ካቢንና ልጓማን እንቆጣጠራለን። ከተቆጣጠርንም እርምጃ ወስደን ነው የምንወጣው፣ የቁጭት እርምጃ። ምክንያቱም ተከላላ ይሄን ልጓማን አቀስታ እንዴት ተቆጣጠሩ መከላከያ ቃቶ ነው ያስወጣው። ብዙ ኪሳራ እንደደረሰበት በአየርም እንዴት ተደበደበ ሁሉም ሰው እንደሚያውቅ ነው። አሁን በጣም ጁንታዎች ስለተናደዱ አቀስታንና ልጓማ መልሰን ብንገባ እርምጃ በሰው በህዝቡ ላይ እርምጃ ወስደን ነው የምንወጣው እያሉ ነው። እና ስለዚህ አቀስታ፣ ልጓማ እንዲሁም ካቤ፣ አቀስታና ልጓማ ያሉትን ወጣቶች ማጠናከር አለባችሁ። በአቀስታና በልጓማ ያላችሁት እህትና ወንድሞቻችን ይህንን share አርጉ። ይህንን የምትሰሙ ስልክም በጣም ዛሬ እንደማይሰራ ነው። እንደምንም ደጋግማችሁ ሞክራችሁ ስልክ ከሰራ ወጣቱ እንደ ወጣትነቱ ተጠናክሮ ተበራቶ ወኔውን ቀስቅሶ ጁንታን መደምሰስ ቀዬውን ማጽዳት ይኖርበታል። ይህንን ለልጓማና ለአቀስታ ወጣቶች ይህንን መልእክት አስተላልፉ። ወጣቱ ኢንሻአላህ እየተደራጀ ነው ብለዋል። አሁንም ወጣቶች ተደራጅተው የልጓማና የአቀስታ ወጣቶች ይሄንን ጁንታ እቄሄው አልሄዳችሁም፣ እቄሄ ለመጣ ጁንታ እየገረፋችሁ ደምሰሳችሁ አካባቢያችሁንና ቀያችሁን ማጽዳት ይኖርባችኋል ብዬ ለእናንተ መልእክት እያስቀመጥኩ ነው። ይሄንን share እያደረጋችሁ ለልጓማና ለአቀስታ ልጆች share አድርጋችሁ አስተላልፉ። እንደ ከላላ ወጣቶች ናም ጠይብ እንደ ከላላ ወጣቶች ይቅርታ ተኚ እያሉኝ ነው። አሁን ሰዓት እኔን ነው ከምሽቱ በኢትዮጵያ 8 ሰዓት በሳኡዲ ሰዓት እኔን ይባላል። እና አትተኝም ወይ ነው በር ቁርቆራው ድምፄ ይሰማል። YouTuber መሆኔን አያውቁም። ምክንያቱም ክፈቱ ላይ በምል ሰዓት ያው YouTuber እንዲሆን ፍላጎት ስለሌላ ሴትየቱ አንከፍትም ነው ያለችው፣ በእጇ መስሏት ማለት ነው። እኔ ግን ከፍቼ እንደዚህ ደጃፌን ዘግቼ እየሰራሁኝ ነው። አልሐምዱሊላህ፣ አላህ መጨረሻውን ያሳምርልኝ፣ አላህ ያጠንክረኝ፣ አላህ ልፋቴን ይቁጠርልኝ። እንግዲህ ጠዋት የተነሳው አሁን ክላሴ ገብቼ አሁን እንግዲህ ይኸው YouTube እሰራለሁ ማለቴ ነው። አሁን ሰርቼ እተኛለሁ፣ ጠዋት ደግሞ እነሳለሁ ማለት ነው። እንደዚህ ነው የአረብ ሀገር ኑሮ እና አልሐምዱሊላህ ሽኩር ላላህ ይገባው። እና አሁንም ለአቀስታና ለልጓማ ወጣቶች ወጣቶች ተመከላከያ ጋና እንዲሁም ተህብረተሰቡ ጋር በአንድ ተቀናጅታችሁ አቀስታንና ልጓማ መልሰው እንዲያይገቡ ማጽዳት አለባችሁ። ወደዛ ወደ እንትን ማን ነው ወደ ቱላው ላይ በወስዳችሁ ቱላው ላይ ምን ማድረግ አለባቸው መሰላችሁ? ጁንታዎች ይሄ በግ ስንት ነው ይሉና በግ ይጠይቃሉ። አንዱን ገበሬ ማለት ነው። 2000 3000 ሲል እሺ ይሉና ብር ይሰጣሉ። ያንን ብር ይሰጡና ያንን በግ አርዴው ይበሉና ማታ ተመልሰው እቤቱ ሂደው አንቀው ይቀበሉታል። አላህ ያሳያችሁ። እንግዲህ ዲሴም ላይ እንደዚሁ እንደ ተመሳሳይ አንድ ግለሰብ አንድ ምስኪን ሱቅ ሽጦ የሚበላ እሱን ሱቅህን ክፈትና ሽጥ ይለውትና ማታ ብሩን እንደሚቀበሉት ነው የተናገሩት። ሱብሃንአላህ፣ አላህን የማይፈሩ እዲጃቸው አልሄድንም እዲጃችን መጥተው ወሎ ላይ እንደዚህ ይዘንጣሉ። እና እንደዚህ በእንደዚህ አይነት ወጣቱ ተደራጅቶ ወጣቱ መሸሽ ሳይሆን ወጣቱ ባለውም በሌለውም ታጥቆ እንደዚህ አይነትን ጁንታ ቀቅሎ መብላት ነው። በቃ ምንም ጥርጥር የለውም ማለት ነው። የምር በጣም ያናድዳል። አንድ ሰው በር ላይ መጥቶ በራሱ በጉልበት አንጣ በሬህን፣ አንጣ ፍየልህን፣ አንጣ በግህን እያለ ሚስቱን ባል ፊት እየደፈረ፣ ሕፃን ልጅ እየደፈረ፣ ሙሉ ቤተሰብን እየገደለ ለእንደዚህ አይነት ጁንታ ጊዜም መስጠት አያስፈልግም። ወጣቱ ተደራጅ። የከላላ ደግሞ አሁንም ከላላ እየተዘረፈ ነው ያለው በወጣቶች። የከላላ ወጣቶች ልቦና ይስጣችሁ። የከላላ ወጣቶች አንድ የማስተላልፍላችሁ ነገር ቢኖረኝ ይሄ ነገር ያልፋል። ነገ የሀገር ተረካቢ ናችሁ የከላላ ወጣቶች። የጎረቤትህን ገንዘብ ተመዝረፍ የከላላ ወጣት የሆናችሁ በአንድ ተጣምራችሁ ልጓማንና አቀስታን መልሰው እንዲያይወጡ፣ መልሰው እንዲያይቆጣጠሩ ለአንድና ለመጨረሻ ልጓማ ህዝብና አቀስታ ህዝብ ጋር ሆናችሁ የከላላ ወጣቶች የሰፈራችሁን፣ የጎረቤታችሁን ገንዘብ ከመስረቅ ሄዳችሁ ልጓማና የአቀስታ ህዝብ ጋር የመከላከያው ጋር አብራችሁ በመቀናጀት ይህንን ጁንታ ለአንድና ለመጨረሻ ጊዜ ቅበሩ። የሰፈርህ፣ ጎረቤትህ፣ አካባቢህ በፍራቻ ወጥቶ ሲሄድ አንተ ተመከላከያ ጋር ተኋላ ተሰልፈህ ቢያንስ እንኳን መሰለፉ ቢቀር ውሃና ምግብ ማቅረቡ ይሄ ራሱ ጀብድ ነው። ውሃና ምግብ ማቅረብ ተኋላ ይሄ ጀብድ ነው። ለመከላከያ ለወጣቶች ለሚዋጉት ውሃ ተኋላ እንኩ ጠጡ ብሎ ማቀበል ይሄ ትልቅ ጀብድ ነው። የከላላ ወጣት ግን አስነዋሪ ስራ እየሰራ ነው። አሁንም ዛሬም ሰምቻለሁ። ዛሬም ዝርፊያውን እንደቀጠሉ ነው። ብዙዎች ላይ እርምጃ ተወስዶባቸዋል። አሁንም እርምጃ ያልተወሰደባቸው ወጣቶች አሁንም የአካባቢያቸውና የሰፈራቸውን ለቀው የወጡትን ቤቶች በመስበር እየሰረቁ ተጠምደዋል። ይሄ ነገ መልሶ እኛው ለኛው የምንጠፋፋበት ጉዳይ ነው። ይሄ ቀን ያልፋል። በቅርብ ቀን ሰላም ይመጣል። በቅርብ ቀን ኔትወርክ ይለቀቃል። በቅርብ ቀን መብራት ይለቀቃል። በቅርብ ቀን ሁሉ ነገር ይፈነዳል። ነገ ግን የከላላ ወጣቶች ምን እንደሚወጣችሁ አናቅም። ነገ እናንተ የሀገር ተረካቢ ናችሁ። እኛ የሀገር ተረካቢ ነን። ነገ የሀገር ተረካቢ ነን። አስነዋሪ ስራ መስራት የለብንም እኛ። አንድ ወጣት የ25 ወይም የ30 ዓመት ወጣት ወይም የ28 የ29 ዓመት ወጣት የሀገር ተረካቢ የነገ ዝም ብሎ አልሆነ ቦታ ተጠምዶ መታየት ይሄ እፍረት ብቻ ሳይሆን ሞት ነው። እና ስለዚህ የከላላ ወጣቶች ተንደዚህ አይነት ተመጥፎ ድርጊት ትውጡና ልጓማና አቀስታ ወጣቶች ጋር ባንድ በመጣመር ጁንታን ለአንድና ለመጨረሻ ጊዜ መቅበር አለባችሁ። ሌብነት አያዋጣም። አገርን መጠበቅ፣ የአገርን ተባይ ማጽዳት፣ አረምን መንቀል ይሄ ነው የሚያዋጣውም ወደፊትም የሚያኖረው። ይሄ መልእክት ለከላላ ወጣቶች፣ አርሶ አደሮች ፈርተው ተግቢያቸው ተቀያቸው ሲለቁ ወጣቱ በአንድ ተጣምሮ የግለሰቡን ቤት በመስበር መጠበቅ ሲገባው እየሰበሩ እህሎችንም እቃዎቹንም በመስረቅ ተጠምዶ ይገኛል። ይሄ ነገም ለታሪክ የሚቀመጥ ነው። የከላላ ወጣቶች አላህን ፍሩ። እየተዘረፈ ነው የሚገኘው። ለምን የጎረቤትህ እንዴት በር ከፍተህ እቃውን ስትዘርፍ አያምህም? የሰፈርህን የአካባቢህን መጠበቅ ሲገባችሁ እና በጣም ከባድ ነው። አላህ ሱብሃነሁ ወተዓላ አገራችንን ሰላም ያርግልን። ሰላም ነው የናፈቀን። ኢንሻአላህ በሌላ ቻናል እመለሳለሁኝ። Share፣ like፣ subscribe ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ።